Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ሐረካት ብዙ ከሆኑ ሶላቱ እስከ ማበላሸት ድረስ ይደርሳል ማለት ነው። አላሁ ስብሓነሁ ወተዓላ ወቁሙ ሊላሂ ቃኒቲን፣ ኹሹዕ ያደረጋችሁ ሆናችሁ ቁሙ ነው የሚለው ሶላት ላይ። ሓፊዙ ዐለ ሰለዋት ወሰላት ልውስጣ ወቁሙ ሊላሂ ቃኒቲን። ወከፉ ሸዕሪህ አው ተውቢህ፣ ወይም ልብሱ 10 ጊዜ እንዲህ እየነካካ፣ ዒማማም ከሆነ 10 ጊዜ እየነካካ መስገዱ የተጠላ ነው። ሲበዛ ደግሞ ሶላት ያበላሻል። ወወድዑ የዲህ ዐላ ፈሚሂ፣ እጁ አፉ ላይ ማድረግ ብላ ሓጀትን፣ ያለ አስፈላጊነት። አዛግቶት ከሆነ ችግር የለውም ቢያስቀምጥ፣ ግን ያለ ምንም ነገር እጁ እንደዚህ አድርጎ የሚሰግድ ከሆነ ይህም የተጠላ ነው። ወመስሑ ጉባሪ ጀብሃቲሂ፣ የግንባሩ አቦራም ማንሳት፣ መልሶ ስጁድ ያደርግበታል። ስጁድ ዞሮ ዞሮ ሰላቱ አልጨረሰም። እስከሚጨርስ ድረስ ምንም ነገር አለመነካካት፣ ግንባሩ ላይ የፈለገ ነገር ይሁን ማለት ነው። ይሄ የከተማ መስገጃ እንኳን ደስ የሚል ነው። አቦራም የለውም፣ ጉባር የሚባል የለም፣ የሚነሳ ሳርም የመሳሰለ ነገርም የለም። አልሐምዱሊላህ። ገጠራማው አካባቢ ስትሰግዱ ሳር ላይ ነው። ሳሩም በጣም ያዕኒ የደቀቀ ነው። ስጁዳችሁ ስትነሱ ግንባራችሁ ላይ የሆነ ነገር ይኖራል። ጠይብ፣ ወመስሑ ጉባሪ ጀብሃቲሂ ወተስውየቱ ልሐሳ ፊ መካኒ ስጁዲሂ፣ ጠጠርን ማስተካከል የሚሰግድበት ቦታ ላይ፣ የሚሰግድበት ቦታ እንዳይቆረቁረው ጠጠሩ ማስተካከልም የተጠላ ነው። ምንም አይነት እንቅስቃሴ ማድረግ የለበትም። ወተስውየቱ ልሐሳ ፊ መካኒ ስጁዲሂ ወልቅያሙ ዐላ ርጅልን፣ በአንድ እግሩ መቆምም እንደዚሁ የተጠላ ነው። በአንድ እግሩ መቆም ማለት አንደኛ ባላንሱ ያስተዋል፣ ኹሹዑ ይጠፋል። ሌላው አላህ ሁለት እግር ሰጥቶት ለምን በአንድ እግሩ ይቆማል? አንዱ መጥቶ የሆነ ሼኽ ጠየቃቸው ይባላል። አንድ ሰው በፉጨት ሶላት ዐለ ነቢ ቢያወርድ አጅር አለው ወይ አላቸው። ኧረ ያላለ ጥሩ አፍ እያለ ምን አሞጣሞጠህ ልጅ ያሉት ይባላል። በፉጨት እንደዚህ አላህ ሁለት እግር ሰጥቶ በአንድ እግር መቆም ምንድን ነው የሚያስፈልገው? የሆነ የሚተረክ ታሪክ አለ፣ በኢትዮጵያ ታሪክ ማለት ነው። ከሌላው እምነት ተከታዮች አንድ የሆነ ጻዲቅ የሆነ ሰው ነበረ። በአንድ እግሩ፣ አንድ እግሩ አጥፎ በአንድ እግሩ ቆሞ በሰባት ፍሬ በቀሎ ነው ምናምን ነገር 7 ዓመት ፈጣሪውን ተገዛና ከዛ በኋላ ክንፍ አወጥቶ በረረ የሚባል ተረት ተረት አለ። አንድ ኬንያ እያለን አንድ እስልምና የተቀበለ ልጅ ነበረ። ባለ እንዲህ ታሪክ እምነት ትተህ እንዴት ሙስሊም ትሆናለህ አሉት። ይህ ታሪክ እኮ ፈጣሪ ወዶት እንዳይመስልህ እንደዚህ ያደረገው፣ ይልቁንስ ሁለት እግር ሰጥቼህ ለምን በአንድ እግር ቆምክ ብሎ እስከ ትንሣኤ መጠበቅ አልፈልግም ብሎ አሁን ሊቀጣው ነው የወሰደው ብሎ ቀለደባቸው። አላየ ሓል አላህ ስብሓነሁ ወተዓላ ኒዕማው ሲሰጥህ ያ ኒዕማ ተጠቅመህ አላህን ማመስገን ነው እንጂ በአንድ እግር ስለቆምክ ተጨማሪ አጅር አታገኝም። ሶላት ላይ ሲሰገድ በሁለት እግራችን አላህ ስብሓነሁ ወተዓላ ስናመሰግን ነው ከአላህ አላሁ ዐዘ ወጀል አጅሩ የሚከፍለን ማለት ነው። ወተቅዲሙሃ፣ አንዷ ከአንዷ አበላልጦ መቆምም፣ አንዱ ወደፊት አንዱ ወደ ኋላ አበላልጦ፣ አንዳንድ ጊዜ የኩራት አቋቋም አይነት ቁሞ ሶላት ላይ ሁለቱ ተስተካክለው እኩል ነው መሆን ያለባቸው። ወለስቁሃ ቢልኡኽራ፣ ማጣበቁ ደግሞ መሃሉ ላይ ስጁድ ላይ በሚሆን ጊዜ ሁለት አይነት ስጁድ አለ። እግሮቻችን ሁለቱ እናጣብቃቸዋለን ወይም ከፈት እናደርጋቸዋለን፣ ችግር የለውም እዛ ላይ። ነገር ግን ስንቆም ሁለቱ መቀራረብ የለባቸውም። ለስቅ الرجل بالأخرى፣ አንዷ እግር በሌላኛዋ መጣበቅ የተጠላ ነው። በጣም ማራራቅም ልክ እንደዚያው መጠነኛ የሆነ በሰውየው balance በሚያስይዘው መካከል፣ አንዳንድ ጊዜ አንድ ስንዝር ያክል መካከሉ መሃሉ ላይ መክፈት ብለው ዑለማዎች ያስቀምጣሉ። ከአንድ ስንዝር በላይ መሆንም የለበትም። ከዚያ በታች ሆኖ ደግሞ ሁለት እግር እስኪጣበቁ ድረስ ማቀራረብ የለበትም። والصلاة حاقنا፣ ሽንት ወጥሮት እያለ ሶላት መስገድም የተጠላ ነው። ለምን? ኹሹዑ ይጠፋል። أو حازقا ወይም ሰጋራ ወጥሮት እያለ፣ يعني ሽንት ቤት መጠቀም እያለበት ሶላት ቶሎ ቶሎ ብዬ ሰግጄ፣ እዚህ ላይ በጣም ትልቅ ጥፋት የሚፈጠር ነገር አለ። አንድ ሰው ሽንት ወጥሮት ወይም ሰጋራው ወጥሮት ወይም በጣም ርቦት ቶሎ ቶሎ ብዬ ልስገድና ተረጋግቼ ልሽና ይላል። ቶሎ ቶሎ ሸንተ ተረጋግተህ እንደ መስገድ opposite ይደረጋል። ረመዳንም ሲሆን ቶሎ ቶሎ ብለን እንስገድና መግሪብ ተረጋግተን እናፍጥር የሚባል አለ። ትንሽዬ ረሃብህ የሚያስታግስልህ ተምርና ውሃ ምናምን የመሳሰለ ትቀማምሳለህ። ተረጋግተህ ሶላትህ ትሰግዳለህ፣ ተረጋግተህ ራትህ ትበላለህ እንጂ ተጣድፌ ሰግጄ ተረጋግቼ ልብላ አይባልም። ለዒባዳ ነው እንጂ የሚረጋጉት መረጋጋት ለመብላት፣ ለመጠጣት፣ ለመሽናት፣ ሰገራ ለመጠቀም፣ ለመረጋጋት ሶላት አጣድፌ ልስገደው ይሄ አግባብ የሌለው ነው። ምናልባት የውሃ እጥረት ያለባቸው አካባቢዎች፣ ገጠራማው አካባቢ እንደ ልብ ውሃ የማይገኝ ቦታ ላይ እንደዛ ቢያደርጉ ማዕዙሮች ናቸው፣ ማዕዙሮች ናቸው ማለት ነው። ጠይብ፣ ግን ወመዐ ዛሊክ እነሱም ቢሆኑ ተየሙም ያድርጉ እንጂ ሶላት እንዲያጣድፈው አጨናንቀው ሰግደው ወደ ሽንት ወይም ወደ ሰገራ ለመረጋጋት አግባብ አይደለም። ወመዐ ተወቃኒ ጣዓሚ إن وسع أيضا። ተወቃኒ ጣዓም ምግብ መብላት አስፈልጎህ እያለ መስገድም የተጠላ ነው። እንዲያውም አንዳንድ ዑለማዎች በጣም ርቦት እያለ ጀማዓ ከሚሰግድ ጀማዓው አምልጦት ምግቡ በልቶ ቢሰግድ የተሻለ ነው ይላሉ። ولكن ألا يأخذه عادة أو ألا يتخذه عادة፣ እንደ ልምድ አድርጎ ግን እንዳይዘው። ጠዋት ሰዓት እያለ ጊዜ እያለው ያኒ ይጠብቅና ልክ ሶላት አዛን ሲል ያኒ ከሶላት ጀማዓ እኮ ምግብ መብላት ይበልጣል ብለዋል ኡስታዝ ብሎ እንደ ልምድ አድርጎት መያዝ የለበትም። አልፎ አልፎ ግን በሆነ አጋጣሚ በሆነ ተጨናንቀን ተጠበን መራብ ደረጃ ላይ ከደረስን ሶላተል ጀማዓ እስከ መተው ሁሉ ያደርሳል ማለት ነው። ምግብ አስፈልጎ ርቦህ እያለ፣ በተለይ አንዳንድ ጊዜ ምግብ ቀርቦ ቶሎ ቶሎ ሰግደን ተረጋግተን እንብላ የሚባል አለ። ረመዳን ከሶላት በፊት ነው የሚዘረጋው። ይህም አንደኛው ጥፋት ነው። እቤት ለማፍጠር ተብሎ ሶላተል ጀማዓ መግሪብ ብዙ ጊዜ ያመልጠናል። አላሁ ልሙስተዓን። ማፍጠሪያ የሆነ ተምርና የመሳሰሉ ነገራቶች ይዘን እንመጣና ከዚያ በኋላ ተረጋግተን እንበላለን። ነገር ግን ምግብ ፊት ለፊታችን ዘርግተን መግሪብ በእንደዛ አይነት በተጨማደደ መልኩ ሰግደን ረመዳን ላይ ሸይጣን ታስሮ የዒባዳ ወር በእንዲህ መልኩ ማሳለፉ እንዲያው ከዓቂል የማይጠበቅ ስራ ነው። ጊዜ ካለ እንግዲህ ምግብ ቀርቦ ሶላት የለም፣ በልቶ ሶላቱ ይሰግዳል። ጊዜ ከጠበበና እየበላ እያለ ሰዓቱ የሚወጣ ከሆነ ርቦትም እያለ ሶላቱ ያስቀድማል። ወአን የብሱቃ ምራቁ መትፋትም የተጠላ ነው። ፊ ገይር ልመስጅዲ ከመስጂድ ውጭ ሜዳ ላይ እየሰገደ عن يمينه أو قبالته ወደ ቀኝ በኩልና እንዲሁም ወደ ፊት ለፊቱ ምራቁ መትፋት የተጠላ ነው። ሙሕተረም የሆኑ ቦታዎች ናቸውና ቆሻሻ ለሆነ ነገር ወደ ግራ ነው የምንጠቀመው ማለት ነው። ويحرم في المسجد ከመስጂድ ውስጥ ውጭ ነው ይጠላል ያልነው። መስጂድ ውስጥ ከሆነ ሐራም ነው፣ ኸጢአ ብለውታል ነቢዩ ሰለላሁ ዐለይሂ ወሰለም። ለዚያውም መስጂድ ነበዊ ምንጣፉ አሸዋ ነው ያኔ ማለት ነው። አሁን ሄዳችሁ መስጂድ ነበዊ ኡስታዝ ምነካቸው እንዳትሉ። ያኔ ነቢያችን ዐለይሂ ሰላቱ ወሰላም በህይወት በነበሩበት የነቢዩ መስጂድ ምንጣፉ አሸዋ፣ ከላይ ደግሞ ሽፋኑ የተምር ቀንዘል ነው። ስለዚህ ከፀሐይ እንጂ ከዝናብ አይከላከልም ነበረ። መዲና ላይ ነቢዩ ዓለይሂ ሰላቱ ወሰላም አንድ ጊዜ ሱብሕ ሰግደው ሲጨርሱ ግንባራቸው ላይ ጭቃና ውሃ እንትን እያሉ ነው የተነሱት።
እንግዲህ ጉልበታቸውም እንደዛ ሆኗል ማለት ነው። እግራቸውም እጃቸውም ግንባራቸው ጭቃና ውሃ ከሆነ ማለት ነው። ከፀሐይ እንጂ ከዝናብ አይከላከልም ነበረ መስጂዱ። አሁን ያኔ በዒባዳ ያሸበረቀ ነበረ ቢናኡ በዚህ መልኩ ቢሆንም፣ በአሁኑ ሰዓት ደግሞ መሳጅዶች በጣም ያምራሉ፣ ዒባዳ ላይ ደግሞ ቀዝቃዛ። አላህ ይድረስልን። ويحرم في المسجد፣ መስጂድ ላይ እንግዲህ ያኔ አሸዋ ነው፣ ያኒ ምራቅ መስጂድ ውስጥ መትፋት የተጠላ ኸጢአ ትልቅ ስህተት ነው። ከፋራውም መድፈን ነው። ባሸዋ አድርጎ ወደ ታች መድፈን እንደዛ አይነት ባለበት ሁኔታ ማለት ነው። እዚህ ጋር ግን የምትደፍነው ነገር ስለሌለ ወይም መጥረግ ነው ወይም ማጠብ ነው እና አስቀድሞ አለመትፋት። ويكره أن يضع يده على خاصرته፣ እጁ ሽንጡ ላይ ማስቀመጥም የተጠላ ነው። አንድ እጁ ሊሆን ይችላል ወይም ሁለት እጁ ሽንጡ ላይ ይዞ፣ ይሄ የኩራት አይነት አኳኋን ወይም የነገረኛ እህቶች ነገረኛ የሆኑ ሊከራከሩ ሁለት ሽንጣቸው ይዙና ልክ ልክሽ ነው የምነግርሽ ብለው ይጀምራሉ። አላሁ المستعان። ሁለት ሽንጣቸው ይዘው ማለት ነው። ልክ እንደዛ ሶላት ላይ በእንደዛ አኳኋን ተሁኖ አይሰገድም፣ የተጠላ ነው። وأن يخفض رأسه في ركوعه፣ ሩኩዕ በሚያደርግ ጊዜ ጭንቅላቱ በጣም ወደ ታች ማቀርቀር፣ አንገቱና ወገቡ ትክክል አድርጎ ወደ ቂብላ ነው እንጂ ቀጥ ማድረግ ያለበት፣ ወገቡ አጎብጦ ሲያበቃ ጭንቅላቱ ወደ ታች መቀርቀር የለበትም ሶላት ላይ፣ የተጠላ ነው። ይህም وقراءة السورة في الثالثة والرابعة፣ አራተኛና ሶስተኛ ረክዓ ላይ፣ አራት ረክዓ የሚሰገድ እንደ መግሪብ ደግሞ ሶስተኛ ረክዓ ላይ ሱራ መቅራት የተጠላ ነው። ሱራ የሚቀራው የመጀመሪያዎቹ ሁለት ረክዓ አራትና ሶስት የሚሰገዱ ወይም ሁለቱ ረክዓ ላይ እንደ ሱብሕ አይነት እንጂ ሶስተኛና አራተኛ ፋቲሓ ብቻ ነው የሚቀራው። ነቢዩ ዓለይሂ ሰላቱ ወሰላም ሰሉ ከማ ረአይቱሙኒ ኡሰሊ፣ አሰጋገዴን አይታችሁ ስገዱ ብለዋል። ከሳቸው አሰጋገድ ውጭ እንዲያው ተጨማሪ አጅር ለማግኘት ተብሎ ወይም ደግሞ ራስን ማስጨነቅ ደስ የሚላቸው ሰዎች አይነት ሆኖ እንደዚህ ሱራ መጨመር ያኒ የተጠላ ነው። إلا لمن سبق بالأولى والثانية فيقرؤها في الأخيرتين፣ የመጀመሪያዋ ረክዓና የሁለተኛዋ ረክዓ ላይ መስቡቅ የሆነ የተቀደመ ሲቀር፣ ሶስተኛ ረክዓ ላይ ከደረሰ ሶስተኛና አራተኛ ፋቲሓ ቀርቶ ሱራ መቅራት ይፈቀድለታል። ለምን? የመጀመሪያው ላይ ስላመለጠው። ነገር ግን አራቱ በመደዳ ወይም ሶስቱ በመደዳ ፋቲሓ እየቀራ ሱራ መጨመር ይሄ የተጠላ ነው። فيقرؤها في الأخيرتين. والاستناد إلى ما يسقط بسقوطه፣ መደገፍም የተጠላ ነው። إلى ما يسقط بسقوطه፣ የተደገፈው ነገር ቢወድቅ አብሮ የሚወድቅ ነገር፣ ለምሳሌ ግድግዳ ላይ ተደግፏል አንድ ሰው፣ ያ ግድግዳ ቢወድቅ አብሮ የሚወድቅ ያክል፣ አሁን ግድግዳው ቢወድቅ ሰውየው ቆሞ የሚቀር ከሆነ የዚያኑ ያክል ብዙም አይጠላም። ለምሳሌ ግድግዳ ላይሆን ይችላል። አንድ ሰው እየሰገደ አጠገቡ ያለ ሰው ተደግፎ የሚሰግድ አለ። መደገፉ ሰውየው ቢለቀው የሚወድቅ ያክል ሰው ላይ መደገፍ የለበትም፣ ወይም የሆነ ነገር ላይ መደገፍ የለበትም። ቅያም ሸርጥ ስለሆነ ከሶላት ጋር ቅያም አንድ ሩክን ነው፣ من أركان الصلاة፣ መቆም አለበት። ሲቆም ደግሞ ተደግፎ ሳይሆን ራሱ ችሎ ነው መቆም ያለበት ማለት ነው። طيب፣ والزيادة መጨመር في جلسة الاستراحة፣ في جلسة الاستراحة የእረፍት መቀመጥ ላይ على قدر الجلوس بين السجدتين፣ ከሁለት ስጁድ መካከል ከምንቀመጥባት መቀመጥ ጊዜ በላይ ጀልሰቱል እስቲራሓ ላይ መቀመጥ የተጠላ ነው። ጀልሰቱል እስቲራሓ ማለት አራት ረክዓ የሚሰግድ ሰው ሁለተኛ ረክዓ ሰግዶ ሲነስላ አንደኛ ረክዓ ማንኛውም ሰላት ሲሰገድ አንደኛ ረክዓ ሰግዶ ወደ ሁለተኛ ሲሄድና ሶስተኛዋ ስጁድ ጨርሶ ወደ አራተኛዋ በሚሄድ ጊዜ ከስጁድ ቀጥታ ወደ ቅያም ከሚነሳ ትንሽ አረፍ ብሎ ይነሳል። ጀልሰት ልእስቲራሓ ትባላለች። የተወደደች ነች። ካልተሰራች ሶላት አይበላሽም። ነገር ግን የተወደደ ሱና ነው። ጀልሰት ልእስቲራሓ ሱና ነው ስንል ግን ማስረዘሙ ደግሞ የተጠላ ነው። የምን ያክል ነው የምትሆነው? ሁለት ስጁድ መካከል የምንቆያት መቆየት ያክል ጀልሰት ልእስቲራሓ ላይ እንቀመጣለን። ትንሽ ቁጭ ብለን ብድግ እንላለን ማለት ነው። ወኢጣለቱ ተሸሁድ ልአወሊ ወዱዓኡ ፊህ፣ የመጀመሪያው አተሕያቱ ማስረዘምና ዱዓውም ማስረዘም የተጠላ ነው የመጀመሪያ ተሸሁድ ላይ። ወተርኩ ዱዓኢ ፊ ተሸሁድ ልአኺሪ፣ የመጨረሻው አተሕያቱ ላይ ደግሞ ዱዓ መተው፣ على اختلاف بين العلماء፣ ዱዓ ሱና ነው ወይምስ ግዴታ ነው የሚለው የዑለማዎች ኺላፍ እንዳለ ሆኖ ማለት ነው። ወሙቃረነቱ ልኢማም ፊ አፍዓል ሰላት፣ ሶላት ስራዎች ላይ ከኢማም ጋር እኩል መስራት፣ ኢማሙ ወደ ርኩዕ ሲሄድ አብሮ መሄድ፣ እዕትዳል ሲያደርግ አብሮ እዕትዳል ማድረግ፣ ይህም የተጠላ ነው። ትንሽ መጠበቅ አለባቸው ኢማሙ እስኪጨርስ ድረስ ማለት ነው። አንዳንድ ጊዜ ኢማሙ ቁጭ ብሎ ከመፍጠናቸው የተነሳ ይነሳ ይነሳ እንኳን ሳያውቁት ጥለውት ይነሳሉ። በኋላ ተመልሰው እንደገና ወደ መቀመጥ የሚመለሱ ወንድም እህቶች አሉ። ኢማሙ ሙቃረና መሆን፣ ያኒ ኢማሙ የሚቀጥለው ርኩዕ ላይ እስኪደርስ ድረስ ከዚህኛው አለመነሳት፣ አላሁ አክበር ብሎ ሲጨርስ ማእሙሞች መከተል ይጀምራሉ ማለት ነው። በጣምም እንዳይዘገዩ፣ በጣምም ከኢማሙ እኩል ጋር እንዳይሄዱ። ኢማሙ አላሁ አክበር ሲል እነሱ ተከትለው ሰሚዐ አላሁ ሊመን ሐሚዳ፣ ሰሚዐ አላህ ሊመን ሐሚዳ ብሎ እሱ ቀጥ ሲል እነሱ መነሳት ይጀምራሉ ማለት ነው። ጠይብ፣ አብሮ ሙቃረና የተጠላ ነው ፊ ሰላህ። ከቀደመ ግን ከበዛ ሶላት እስከ ማበላሸት ድረስ ይደርሳል። ለምን? ሙታበዓ የሚባል የለም። የማይከተለው ኢማም ነው እንትን እያለ ያያል። አንዳንድ ጊዜ ስጁድ ላይ ሲኬድ አንዳንድ ሰዎች የኢማሙ ተክቢራ ሳይጨርስ ማእሙሞቹ ያኒ ስጁድ ላይ ወርደዋል፣ ኢማሙ ሳይደርስ ማለት ነው። ይሄ ከበዛ ሶላት እስከ ማበላሸት ድረስ ይደርሳል። والجهر في موضع الإسرار፣ ቀስ ብሎ የሚቀራ ቦታ ላይ መጮህ፣ ለምሳሌ ዙሁርና ዐስር ጮክ ብሎ መቅራት። والإسرار في موضع الجهر፣ ቀስ ብሎ የሚቀራበት፣ ጮክ ብሎ የሚቀራበት ደግሞ ቀስ ማለት የተጠላ ነው። መግሪብና ዒሻ የመጀመሪያ ሁለት ረክዓዎች፣ ሱብሕ ላይ ሁለት ረክዓዎች ቀስ ብሎ መቅራት የተጠላ ነው። ጀህር في موضع الإسرار፣ ቀስ ብሎ የሚቀሩ ሰላቶች ላይ ጮክ ብሎ መቅራት የተጠላ ነው ስንል ግን አንዳንድ አያቶች ላይ ጮክ ማለት ይፈቀዳል። ነቢዩም ሰለላሁ ዐለይሂ ወሰለም ይሰሩት ነበረ እየቀሩ እንደሆኑ ለማሳወቅ። እንዲሁም አንዳንዴ ማዕናው የሚነካህ አለና ያኒ ተለዝዝ ባለው መልኩ ጮክ ማለት ትንሽ፣ ምሳሌ اهدنا الصراط المستقيم እያለ ቆይቶ صراط الذين أنعمت عليهم ይላል። መልሶ ወደ ዝግ ማድረግ ይሄዳል ማለት ነው። አለፍ አለፍ ብሎ እሱ ይቻላል። ሙሉውን ግን መጮህ የተጠላ ነው። ከጮኸ ግን ዙሁር ላይ ጮሆ ከቀራ ሶላቱ ተበላሸ ግን ማለት አንችልም። ጮክ ብሎ ፋቲሓ ከጨረሰ። አንድ ጊዜ ኬንያ እያለን የሆነ ኢማም ነበረ። ብዙ ጊዜ ዙሁር ላይ ጮክ ብሎ ይቀራል፣ እየረሳው ማለት ነው። غير المغضوب عليهم ولا الضالين ካለ በኋላ ግን ማእሙሞች ጸጥ ይላሉ። ጸጥ ሲሉ ከዚያ በኋላ ቀስ ብሎ መቅራት ይጀምራል። طيب፣ والجهر خلف الإمام፣ ከኢማም በኋላ ሁኖ መጮህ ይህም የተጠላ ነው። ቂራአቱ በጀህር የሚቀሩ ረክዓዎች ላይ ጠንካራ የሆነው ማስረጃ ኢማም ባይቀራ የሚል ነው። ፋቲሓም ቢሆን ዝም ብሎ ማዳመጥ ነው ያለበት። ከቀራም ደግሞ ኢማሙ ከኢማሙ ጋር ያኒ በጩኸት መቅራት የለበትም፣ ለራሱ በሚሰማው ያክል እንጂ። ويحرم الجهر إن شوش على غيره፣ መጮህ ሐራም ይሆናል ሌላው የሚረብሽ ከሆነ። አንዳንድ ጊዜ ማእሙም ሆኖ ሲቀራ ለራሱም ቂራአት አይባል ኹሹዕ ኹዱዕ የለው፣ ወይም ቅርአት አይሉት ወይም ሰላት አይሉት፣ ለራሱም ይረብሻል፣ አጠገቡ ያለ ሰውም ይረብሻል። በእንዲህ መልኩ እንዲህ ካላደረገ ደግሞ የማይረካ ማእሙም አለ። ይሄ ጥሩ አይደለም። ተሽዊሽ ካደረገ ለኢማሙም ለማእሙሞቹም ተሽዊሽ የሚያደርግ ከሆነ ሐራም ነው መጮሁ። ወቱክረሁ ሶላት ትጠላለች ፊ ልመዝቡለቲ አው ልመዝበለቲ፣ ቆሻሻ የሚጣልበት አካባቢ ላይ ሶላት መስገድ ሙናሲብ አይደለም። ያኒ ሐታ ምንጣፍ ቢነጠፍበትም እንኳን ቦታ ያጣ ሰው ካልሆነ በስተቀር ቆሻሻ የሚጣልበት ቦታ ሶላት መስገድ የተጠላ ነው። ወልመጅዘረቲ የሚታረድበት ሌላ ቦታ ካላጣ በስተቀር፣ والطريق في البناء والطريق መንገድም ላይ في البناء ቤቶች አካባቢ ያለ መንገድ፣ ለምን ቤት ብዙ ነዋሪ ስላለ ሲተላለፉ ሶላቱ ይሸውሹታል። ሜዳ ላይ ከሆነ ችግር የለውም። ሜዳ ላይ ብዙ የሚተላለፍ ሰው ላይኖር ይችላል። ቤቶች መካከል ላይ ያለ መንገድ ከሆነ ግን የተጠላ ነው። አስቀድሞ ተሽዊሽ የሚያደርጉ ነገራቶች ማስወገድ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ጊዜ የሆነ ኹጡጥ ያላት መስመር ያላት ልብስ ሀዲያ መጣችላቸውና ፎጣ ሰግደው ሲጨርሱ ወስዳችሁ ቀይሩልኝ ቀይሩልኝ፣ ልሙጥ የሆነች ምንም ምልክት የሌላት አንድ ወጥ መልክ ያላት ይዛችሁልኝ ነው ብለው ላኩና አስቀየሩ ነቢ ሰለላሁ ዐለይሂ ወሰለም። ነቢያችን እንግዲህ በእንደዛ ኢማን የኢማን ጥንካሬ ላይ ሆነው የሁሉም ተምሳሌት ናቸው። ከሳቸው የተሻለ ጠንካራ ሙእሚን የለም። ከሳቸው የተሻለ في الصلاة ኻሽዕ የለም። ومع ذلك ተወሰወስኩኝ ይላሉ። እኔ አልወሰወስም የሚል ካለ ከነቢያችን የተሻልኩኝ ነኝ እያለ ነው። ደግሞ የማይሆን ነገር ነው። መስጂድ ግድግዳ ላይ የሆኑ ኹጡጦች ወይም ጽሁፎች ወይም የመሳሰሉ እንደ አንዋር መስጂድ ማለት ነው። የቁርአን አያ ምናምን ማሸብረቁ ይሄ የተጠላ ነው፣ ተሽዊሽ የሚያደርግ ስለሆነ። ሰዎች ግን እንደ ዓዳ አድርገው ይዘውታል። ጣራውም ግድግዳውም በእንዲህ በጽሁፍ ያሸበርቁታል። ምንጣፍም ራሱ እንዲህ የተዥጎረጎረ ምንጣፍ የተጠላ ነው። የመስጂድ ሲደረግ ልሙጥ የሆነ ይደረግና አስፈላጊ ከሆነ የሶላቷ ብቻ፣ ሌላው flower ኡ በየመሃል ያለ የሌለው ማለት ነው። ለወደፊት ሹራ ስታደርጉ ወይም ምንጣፉ ሲቀየር ማለት ነው። ቀደም ብሎ እንትን ይባላል። ይሄ በድንገት ስለመጣ ነው። እዚህ መጥቶ order እስኪደረግ ድረስ ጊዜ እንዳይፈጅ ተብሎ ነው እንጂ በዚህ መልኩ አልፈለገነው ነበር። ለወደፊት ሲቀየር ግን ሁላችሁ ማድረግ ያለባችሁ አስፈላጊ ከሆነች ሶላ ሰውየው የሚቆምባት ብቻ መስመር እንዲኖራል። እሱም የተጠላ ነው። ምንም አይነት ምልክት የሌለው ቢሆን ነው የሚመረጠው። የእግራችን መቆሚያዎች ብቻ ነጭ ወይም ደግሞ የሆነች ነገር ተደርጋ ከአሁን በፊት አረንጓዴው እንደነበረ አይነት ማለት ነው። እንደዛ ተደርጎ ነው የመስጂድ እንትን መሆን ያለበት። ይሄ ማሽጎርጎሩ ይሄ ማሽቀርቀሩ ምናምን የመስጂድ እንትን አይደለም። ምንድን ነው የመስጂድ ውበት አይደለም። من المؤسف የትም መስጂድ ስትገቡ ግን የተሽጎረጎረ ነው የምታገኙት። الله المستعان ጊዜው ያመጣው ነውና። ጃኬት፣ ሸሚዝ ምናምንም የሆነ በተለይ picture ያለው ምናምን ነገር ወይም ደብዳቤ ተሸክሞ የሚሄድ አለ። አንዳንድ ሰው ሙሉ ከኋላ ጽሁፍ ያለው ምናምን ወይም ፉከራ ወይም ነገር ወይም አንዳንድ ጊዜ ደግሞ ማዕናው የማይታወቅ ሁሉ አለ። طيب እነዚህ ሁሉ መጠንቀቅ ኢንሻአላህ። ተሽዊሽ የሚያደርግ ነገር አስቀድሞ ማስወገድ ኹሹዕ ለማምጣት ማለት ነው። والطريق في البناء وبطن الوادي مع توقع السيل። وبطن الوادي የወንዝ ሸለቆ ላይም መስገድ የተጠላ ነው። مع توقع السيل ጎርፍ መምጣትን እየተጠባበቅ፣ ከላይ እንደዘነበ እያወቅ፣ ጎርፍ ሊመጣ ይችላል ብለህ እየገመትክ እዚያ ላይ መስገድ የተጠላ ነው። አንደኛ ራስህ አደጋ ላይ መጣል ነው። ሁለተኛ ደግሞ ሶላትህ ካሁን ካሁን መጣ እያልክ ተሽዊሽ ይገባባሃል፣ ትወሰወሳለህ። ስለዚህ እንዲህ አይነቶቹ ቦታ ላይ መስገድ የተጠላ ነው። والكنيسة والبيعة፣ ከኒሳና ቢዓ የሚባሉ፣ ከኒሳ የአይሁዳውያኖች የሚገዙበት ቦታ ከኒሳ ይባላል። ቢዓ ማለት ደግሞ የነሳራዎች church ማለት ነው። የነሳራዎች church ቢዓ ይባላል። እዚያ ላይ መስገድም የተጠላ ነው። ለምን? ብዙ ሙሸውሻት አሉ። ከቅርጻ ቅርጽ አይጠፉም። እንዲሁም ጦሃራ አይጠበቅም። ጦሃራ አይጠበቅም። ነጃሳ ረግጠውም ቢገቡ ምንም እንትን አይሉትምና እዚያ ላይ መስገድም የተጠላ ነው። والمقبرة መቃብር ቦታም ጦሃራ መሆኑ የተረጋገጠ ነው። ጦሃራ መሆኑ የተረጋገጠ፣ ነጃሳ መሆኑ የተረጋገጠ ከሆነ መስገድ አይፈቀድም። ወይም ነጃሳ መሆኑ ተረጋግጦ ነገር ግን ምንጣፍ ተደርጎ። ጠይብ፣ መቃብር ውስጥ መስገድ ይፈቀዳል አይፈቀድም የሚለው መዓ ኺላፊን በይነ ልዑለማ፣ ኺላፍ አለ። የዑለማዎች ኺላፍ እንዳለ ሆኖ ማለት ነው። ኺላፉ ወደፊት በሰፊው እናየዋለን። ኺላፋቶቹ በአጠቃላይ። ወልሐማሚ፣ ሐማም የመታጠቢያ ቦታ እንደ ፍልውሃ ነገር ወይም ደግሞ የመሳሰሉት እዚያ ላይ መስገድም የተጠላ ነው። ወዓጠን ልኢብሊ የግመሎች ማረፊያም ማደሪያም፣ የግመሎች በረት ማለት ነው። እዚያ ውስጥም መስገድ የተጠላ ነው። ሸይጣን ያኒ ግመሎች የሸይጣን ባህር አላቸው ይባላል። ባህሪ ያላቸውና እንዲሁም ደግሞ አደጋቸው ከባድ ነው፣ ይወሰውሳሉም። እዚያ ውስጥ መስገድ የተጠላ ነው። ወሰጥሕ ልካዕበቲ ካዕባ ከላይ ወጥቶ መስገድ የተጠላ ነው። ሑርማው እንትን ይላል፣ لما فيه من استعلائه عليها ካዕባ ላይ ወደ ካዕባ ከካዕባ በላይ መሆን ስላለ ማለት ነው። وثوب فيه تصاوير ስዕል ያለው ልብስም ላይ መስገድ ወይም ለብሶ መስገድ። وثوب ወደ ሆነ ልብስ ወይም ልብስ ላይ فيه تصاوير أو شيء يلهيه picture ያለው ወይም ትኩረት የሚስብ የሆነ art በ art ያሸበረቀ ልብስ ማለት ነው። እንዲህ አይነቱ ልብስ ላይም መስገድ የተጠላ ነው። እኔ አልወሰወስም ጠንካራ ነኝ የሚል ካለ ያው ከነቢያችን ትበልጣለህ ወይ ማለት ነው። ለዚያውም ነቢያችን ዓለይሂ ሰላቱ ወሰላም ወሰወሰኝ ያሉት ቀይና ጥቁር ወይም ቀይና ነጭ እንዲህ መስመር ያለው ብቻ ነው ወሰወሰኝ ያሉት። ከዚያ ውጭ የተዥጎረጎረ ከሆነ ደግሞ በጣም ይወሰውሳል ማለት ነው። አላህ ይድረስልን። ጀለብያ ሁሉ ዥጉርጉር አለው እንግዲህ ያልተዥጎረጎረ የትልልቆች ወይም የፋራዎች ነው። أو شيء يلهيه ወይም የሚያታልል عن الصلاة كخطوط خطوط መስመር ብቻ وكآدمي يستقبله للخبر الصحيح أنه صلى الله عليه وسلم صلى عليه ثوب ذات أعلام فلما فرغ قال ألهتني هذه አታለለችኝ አሉ ነቢ صلى الله عليه وسلم፣ ትኩረቴን ሳበችው አሉ። خطوط ብቻ ነው። والتلثم መከናነብ ለወንዶች ተለሱም ማለት አፉ ሸፍኖ መስገድ ማለት ነው። አፉና አፍንጫው የመሳሰለ ተለሱም ማድረግ አሁን በዑዝር ስለሆነ ነው፣ በኮሮና ስለሆነ ነው። በ normal time ግን አሁን የኮሮና የምናደርገው ማድረጉ ሰላት ላይ የተጠላ ነው። አሁን ዑዝር ስለሆነ ነው። من غير عذر ግን የተጠላ ነው። አንዳንድ ጊዜ ዒማማ እስከዚህ ድረስ አድርገው ለስጁድ ብቻ ከፍተው የሚሰግዱ ይኖራሉ። ይሄ አግባብ አይደለም። ወይም ጋቢያቸው ገጠራማው አካባቢ እንዲህ ይከናነቡና ይሰግዳሉ። ዑዝር ካለ አካባቢ የሆነ ሽታ ካለ ወይም የመሳሰለ ካለ ችግር የለም። ወይም እንዳሁኑ ኮሮና ካለ يعني بعذر ነው። والتنقب ኒቃብ ማድረግ ለሴቶች ማለት ነው ሶላት ላይ። تلثم للرجل አፉ አካባቢ መሸፈን ነው። ተነቁብ ኒቃብ ማድረግ لغيره من النساء للنهي عن الأول وقيس به الثاني። የመጀመሪያው ግልጽ የሆነ ክልከላ አለ። ሁለተኛው ደግሞ قياسا عليه ነው። وعند غلبة النوم እንቅልፍ እየተጫነው መስገድም የተጠላ ነው። ይሄ እስከ መሳት ድረስ የማያደርሰው ከሆነ ነው። እስከ መሳት ድረስ የሚያደርሰው ከሆነ ሶላቱን ባጢል የሚሆንበት ሁኔታ ይኖራል። በአንድ ወቅት ነቢያችን ሰለላሁ ዐለይሂ ወሰለም መስጂድ ገቡና መስጂድ ላይ የሆነ የተንጠለጠለ ገመድ አዩ። ምንድነው ይሄ ገመድ ሲሉ አንድ إحدى أمهات المؤمنين የነቢዩ ሰለላሁ ዐለይሂ ወሰለም ባለቤት ሶላት እየሰገደች መቆም ሲያቅታት ገመዱ ይዛ ነው የምትቆመው። እስከዛ ድረስ ትሰግዳለች። ሲደክማት ደግሞ መነሳት ሲያቅታት ገመዱን ይዛ ትነሳለች። አሁን ዛሬ እንደዚህ የምናደርገው ለስፖርት ወይም ለመሳሰሉ ካልሆነ በስተቀር ለዒባዳ የሚያደርግ የለም። መቆም ሲያቅተው ያዘኝ ደግፈኝ ብሎ የሚነሳው ማለት ነው። ስፖርት ላይ ሊሆን ይችላል፣ ዒባዳ ላይ ግን እንደዚህ የለም። በኋላ ነቢዩ ሰለላሁ ዐለይሂ ወሰለም አንሱት፣ ሊዩሰሊ አሐዱኩም ነሻጣህ ፈኢዛ ፈተረ ፈልየርቁድ አሉ። አንድ ሰው መስገድ ያለበት ነሻጣ አግኝቶ እያለ ነው። እንቅልፍ ከመጣው ይተኛ። ብዙ ሰው ቡናና ሻይ የሚጠጣው ለመነቃቃት ነው ይላል። መነቃቃት ካጣህ ለምን nap አትወስድም? 30 ደቂቃ ወይም አንድ ሰዓት ተኝተህ መነሳት እኮ ነው። ወደ ጥገኝነት፣ ወደ ሻይ፣ ወደ ቡና፣ ከዚያም አለፍ ሲል ወደ ጫት፣ ወደ ምናምን ከመድረስ ማለት ነው። እንዲያው normal life ለምን ምግብ ይበላል፣ ውሃ ይጠጣል። እንቅልፍ እንቅልፍ ካለ ተኛ። 10 ደቂቃ፣ 15 ደቂቃ፣ 20 ደቂቃ ይቀልሃል እኮ خلاص ይተዋል። ሶላት ጊዜ ካለ ትንሽ nap ወስዶ ተኝቶ ይነሳና በነሻጣ ነው መስገድ። ዒባዳ ነው። ዝም ብለህ ልገላገለው ብለህ የምትሰራው ስራ አይደለም። አላህ ዘንድ ተቀባይነት እንዲያገኝ በጥሩ ሁኔታ ልላከው ተብሎ ነው የሚላከው ሶላት ማለት ነው። ርቦት ከሆነ መጀመሪያ ይብላ፣ ሽንት ወጥሮት ከሆነ ሽንቱ ሸንቶ ውዱ ያድርግ፣ የመሳሰሉ ነገራቶች።
فصل. يستحب أن يصلي إلى شاخص قدر ثلثي ذراع بينه وبينه 3 أذرع فيما دون، فإن لم يجد بسط مصلى أو خط خطا، ويندب دفع المار حينئذ، ويحرم المرور حينئذ إلا إذا صلى في قارعة الطريق، وإلا لفرجة في الصف المتقدم. فصل.
طيب، يستحب ይወደዳል أن يصلي መስገድ إلى شاخص ወደ ቆመ ነገር መስገድ። እዚህም ላይ ከሶላት በፊት ይሁን ከሶላት በኋላ ሱና የምትሰግዱ ወንድም እህቶች ሜዳ ላይ አትቁሙ። ከፊት ለፊታችሁ እነዚህ ነጫጭ ነገራቶች የምታዩዋቸው ሻኽስ ናቸው። ከፊት ለፊት እንድታደርጓቸው ማለት ነው። ያ ካጣችሁ ወደ ግድግዳ፣ ያ ካጣችሁ ደግሞ ግድግዳን ተጠግታችሁ መስገድ። ቂብላ ለሚሰብር ሰው በማይመች መልኩ ማለት ነው። ኢላ ሻኺስን ወደ ሆነ ወደ ቆመ ነገር ጠጋ ብሎ መስገድ የተወደደ ነው። ቀድራ ሱሉሰይ ዚራዕን የአንድ ክንድ ሁለት እጅ የምትሆን፣ የአንድ ክንድ ሁለት እጅ የምትሆን እስከዚህ ድረስ አካባቢ ማለት ነው ቁመቷ የምትሆን ፊት ለፊት አቁሞ መስገድ። ያኒ ካጣችሁ ካጣችሁ የምትጠጡባት ውሃ ፊት ለፊታችሁ ማቆም፣ ከእናንተና ስጁድ ከምታደርጉበት ትንሽ አለፍ አድርጋችሁ።
قدر ثلثي ذراع بينه وبينه ثلاثة أذرع ከሚሰግደው ሰውዬና ከሳቲሩ መካከል 3 ክንድ ያክል። ከዛ በላይ በጣም አርቆት ሌሎቹ መወስወስ የለበትም። ወይም አሳጥሮት ለራሱ ስጁድ ማድረጊያ ማጣት የለበትም። አንድ 3 ክንድ ወይም ከ3 ክንድ ቀነስ ያለች፣ فما دون 3 ክንድና ከ3 ክንድ ትንሽ አነስ ያለች ለስጁድ አመቺ በሆነ መልኩ ማለት ነው። ፊት ለፊቱ ግን ሰዎች ለማለፍ እንዲመች እስከዚህ ድረስ ነው የምሰግደው ብሎ ያኒ ሳቲር ማድረግ አለበት። فإن لم يجد ካላገኘስ بسط مصلى መስገጃ ይዘርጋ። فإن لم يجد شاخصا شاخص የሚቆም ነገር ነው። بسط مصلى ምንጣፉ ይዘርጋ። ከምንጣፉ ወደዛ ያለው ሰው ማለፍ ይችላል ማለት ነው። ግን ይሄኛው شاخص አይባልም። أو خط خطا ወይም መስመር ያስምር፣ መስመር ያሰምርና ከጎን ከፊት ለፊቱ አድርጎ ከዚያ በላይ ያሉ ከመስመሩ ውጭ ያሉ ሰዎች ማለፍ ይችላሉ ማለት ነው። ويندب دفع المار حينئذ የዚህን ጊዜ ከፊት ለፊት የሚያልፍ ሰው ካለ መከልከል ይቻላል። የተወደደ ነው፣ ትከለክልለታለህ። ያኒ ሱትራ አድርገህ ከሆነ፣ ሱትራ ካላደረግ ጥፋቱ ያንተ ነውና የመከልከል መብት የለህም። መጀመሪያ ከየት እስከ የት ያንተ ክልል እንደሆነ አልከለልክም። ክልል ስላላወቅ ያኒ ከዚህ ወደዛ ማለፍ አትችልም፣ ወደዚህ መግባት አትችልም ማለት አትችልም። دفع المار حينئذ እምቢ ካለስ በደንብ ይገፍትረው። ከዚያም እምቢ ካለ فليقاتله فإنما هو شيطان ብለዋል ነቢያችን صلى الله عليه وسلم። አሁንም እምቢ ካለ በደንብ እንትን ይበለው። فليقاتله ግን ይግደለው ሳይሆን fight ያድርገው ማለት ነው። ማሳለፍ የለበትም። እሱ ሸይጣን ነው አሉ عليه الصلاة والسلام። ከኢማም ፊት ለፊት የሚያልፍ፣ ከሰጋጅ ፊት ለፊት ሱትራ አለ። ከሱትራው መካከል የሚያልፍ ነው ሸይጣን ወይም ደግሞ ህፃን ልጅ ነው። ግን ትልልቆቹም አሁን ሲሰግዱም ዝም ብሎ ሜዳ ላይ የሚሰግዱ ብዙ ናቸው። አብዛኞቻችን እንደዛ ነው የምናደርገው። ሳትር አናደርግም። ሳትር እኮ አለ። ይሄ الصف الأول እኮ ለሁላችን ይበቃል። ከዚያ የተረፈ ካለ እነዚህ ነጫጮቹ አንስቶ ፊት ለፊት ማድረግ ነው። ያ ካጣ እንኳን የውሃ bottle አድርጎ መስገድ ይችላል። ወይም ወንበሩ ገፋ አድርጎ ከወንበሩ በኋላ መስገድ ይችላል። ግን ሳቲር ማድረግ ፊት ለፊት ላይ ለሌላውም አለማስቸገር። طيب፣ ويحرم المرور حينئذ ማለፍ ሐራም ነው። ሱትራ እያየ ሐራም ነው። የሚያልፍ ሰው ወንጀል ውስጥ ይገባል። ነቢዩ عليه الصلاة والسلام እንዲያውም فإنما هو شيطان ብለዋል። ሸይጣን ነው እሱ፣ በደንብ አድርገህ fight አድርገው። إلا إذا صلى في قارعة الطريق ሰውየው ሰው የሚተላለፍበት መንገድ ላይ ከሰገደ እንጂ ያኔ መብት የለውም፣ የመከልከል መብት የለውም። አስቀድመህ የምትቆምበት ቦታ ማወቅ አለብህ። ሶላት እየሰገድኩ ነውና እንዴት ታልፋላችሁ አይባልም። እንዴ መተላለፊያ ላይ እኮ ነው መጀመሪያውኑ እየሰገድኩ ያለሁ። وإلا ወይም ደግሞ ሲቀር لفرجة في الصف المتقدم ከፊት ለፊት ያለ ሶፍ ለመዝጋት ብሎ ከሆነ ችግር የለውም፣ መቁረጥም ይችላል። መጀመሪያ ሰውየው ከኋላ ሲሰግድ ያ ክፍተት መዝጋት እንደነበረበት ኃላፊነቱ ስላልተወጣ መብት የለውም። صف الثاني፣ صف الثالث፣ صف الرابع፣ صف الأول ግን ክፍት ነው። አንደኛ የ الصف الأول አጅር አለማወቅ ነው። ነቢዩ عليه الصلاة والسلام لو يعلمون ما في الصفوف الأول የ الصف الأول ላይ ያለው አጅር ቢያውቁ ኑሮ እጣ ተጣጥለው እንጂ ለማንም አሳልፈው አይሰጡም ነበረ ይላሉ። ግን በጣም የሚያሳዝነው አንድ ሰው ጅሙዓ ቀደም ብሎ ይመጣል፣ ግድግዳ ላይ ተደግፎ ይቀመጣል። ከሱ በኋላ የሚመጡ ሰዎች الصف الأول ይዘውታል፣ الصف الثاني፣ الصف الثالث። ስንት ሶፍ ነው ያለው እዚህ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠነኛው ላይ ይታያል። ቀድሞ መጥቶ ዘጠነኛው ላይ ይሰግዳል። 9 ጊዜ ወደ ኋላ ተመልሶ ነው አጅሩ የሚሰጠው።
الصف الأول አንደኛ ነው፣ الصف الثاني ሁለተኛ ነው፣ ሶስተኛው፣ አራተኛው፣ አምስተኛው እያለ እነሱ አብዛኛው ካፈሱት በኋላ የእጃቸውን ጥፍጣፌ ነው የሚደርሰው ማለት ነው። الله المستعان። ቀድሞ ከመጣ ቀድሞ ያለው ክፍተት ነው መዝጋት ያለበት። الصف الأول ላይ ቦታ ስናጣ ብቻ ነው الصف الثاني መጀመር ያለብን። ሶላትም ላይ አንዳንድ ጊዜ በግራና በቀኝ ክፍት እያለ እዚህ ጋር ይጀምራሉ አንዳንድ ሰዎች። ይሄ ደግሞ የባሰበት ሰው ይሆናል። وإلا لفرجة في الصف المتقدم ከፊት ለፊት ያለው ሶፍ ላይ ላለው ክፍተት ለመዝጋት ብሎ የሚያልፍ ሰው ሲቀር ያ ሶፍ ሶስተኛና አራተኛ ላይ የሚሰግድ ሰው ሙቀሲር ስለሆነ የመከላከል መብት የለውም። لسد الفرجة ነው የሚሄደው ያለውና ማለት።